ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
በዛ ዓመት ሁሉም አሳ ነባሪ በአባቴ እጅ ወደቁ። እኔም ቅጥል ስሜን አገኘሁ። አሳ ነባሪ ደምሳሹ ተባሉ።
አሳ ነባሪዎችን በስኬት ካጠመዱ በኋላ ንጉሱ ለወጣት ጎረምሶች ውድድርን ያዘጋጃል።
ውድድሩ ይጀመር።
ነገር ግን ዶልፊኖቹን መያዝ እንደሚታሰበው ቀላል አይደለም።
ቀጣይ ተወዳዳሪ።
አሳ ነባሪው ወዲያው ሰውየውን አሽቀንጥሮ ወረወረው። በመጨረሻም አሳ ነባሪው እጣ ፈንታው መልካም አልሆነም።
ምስኪን አሳ ነባሪዎች።
ቤቲያ፣ አሁን አሳ ነባሪዎች ምን ያህል አደገኛ እንደሆኑ አየሽ? ወደ ባህር ዳርቻው ብቻሽን በፍጹም እንዳትሄጂ።
ምርምርም ፈልጋ በጉጉት ቤቲያ ከቤተ መንግስቱ ራቅ ባለ ባህር ዳርቻ ደረሰች። ቤቲያ እንዲህ ያለ ውብ ቦታ ስትመጣ የመጀመሪያዋ ነው።
ተፈጥሮ በጣም አዳሽ ነው። ያ ምንድን ነው?
አሳ ነባሪው የጠፋ መስሏት ቤቲያ በጀግንነት ነካችው። የዶልፊኑ ትውስታም በዛ ሰዓት ወደ ጭንቅላቷ ገብቶ ታያት። አሳ ነባሪው ድንገተኛ ድምፅ አውጥቶ አስደነገጣት።
ምናልባት ዶልፊኑ እርዳታ ፈልጎ ይሆናል።
ፈጥናም በአቅራቢያ ያለ ባልዲ አንስታ ውሃ እየጨለፈች አሳ ነባሪው ላይ አረገች። ሳይቆይም የውሃ ኃይሉ ጨምሮ ዶልፊኑን ወደ ውሃው ወሰደው።
ደህና ሁን። ወይኔ ረፈደ፣ ፈጥኜ መመለስ አለብኝ።
አሳ ነባሪውን ካገኘችው በኋላ ልዕልቷ በነገሩ ተገርማ ስለሱ ማጥናት ጀመረች።
በጣም ውብ ነው።
ቤቲያ ዶልፊኑ እንደገና ለማግኘት ወሰነች። ነገር ግን ዶልፊኑ ለረዥም ጊዜ አልመጣም። በስተመጨረሻም ልክ ተስፋ ልትቆርጥ ስትል ግን በድንገት የአሳ ነባሪው ድምፅ ተሰማት።
ወይኔ እንደገና የማይክ አልመሰለኝም ነበር።
እኔም ደግሜ ስላየሁሽ በጣም ተደስቻለሁ ልዕልት። እኔ ፍሊፐር ነኝ።
ቤቲያም ፍሊፐርንና አሳ ነባሪው ከሰው ጋር ማውራት እንደሚችል ደነገጠች።
ውለታሽን ለመመለስ ልዕልቷን ወደ ውቅያኖስ ለጉብኝት ልወስዳት እፈልጋለሁ። ምን ይመስልሻል? ልውሰድሽ?
ደስ ይለኛል። ፈጥነን እንሂድ።
የፍሊፐርን ቀንድ አጥብቃ በመያዟ ቤቲያ ከውሃ በታች ያለ ችግር ለመተንፈስ ቻለች። ቤቲያ አይታቸው የማታውቃቸውን ፍጡሮች በማየቷ ተደሰተች።
ልዕልቷ በቤተ መንግስት የለችም ክቡርነቶ።
ሄጄ ላረጋግጥ።
ዛሬ ስላዝናናኝ በጣም አመሰግናለሁ። አሪፍ ጊዜ ነበረ።
ቤቲያ!
አባዬ!
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
ወግጂ ከዚህ፣ ይህን አሳ ነባሪ ለእኔ ተዪው።
አይ አባዬ፣ እባክህ አትጉዳው። ፍሊፐር አምልጥ!
ወደ ውቅያኖሱ እንዳትሄጂ ከልክዬሽ ነበረ። ለምን አትሰሚኝም? ብለሽ ብለሽ ከዶልፊኖች ጋርም ታወሪልኛለሽ። አደገኛ ፍጥሮች ናቸው።
ፍሊፐር መልካም ነው። ንጹህ እንስሳትን እንድትጎዳ አልፈቅድም።
መልካም፣ ከአሳ ነባሪዎቹ ጋር ስብሰባ ጠርቼ ችግሩን ሁሉ እንፈተዋለን።
እውነት አባዬ፣ እስማማለሁ።
በቀጣዩ ጠዋት አባትና ልጅ ባህር ዳርቻው ላይ ፍሊፐርስን ጠሩት። አሳ ነባሪውም ራቅ ብሎ በፍርሃቻ ቆመ።
ፍሊፐርስ፣ አባቴ ሰላም ይፈልጋል። ካሁን በኋላ ማምለጥ አይኖርብህም።
አዎ፣ እንስማማ።
ይህን በማመንም ፍሊፐርስ ወደ ዳርቻው ተጠጋ። ያኔም ኃያል የሆኑ ወታደሮች ተጠግተው አሳ ነባሪውን ከበቡት።
አባዬ፣ ለምን አታለልከኝ?
ለበጎ ነው። እነሱን አስወግደን የወደፊት ችግሩን ማቆም አለብን።
ፍሊፐር ኃይለኛ ድምፅ ተጠቅሞ ለማምለጥ ሞከረ። ቤቲያ እድሉን ተጠቅማ ነፃ አወጣችው። ተያይዘውም ወደ ውሃው ገቡ።
ቤቲያ፣ ወታደሮች በቶሎ ያዟቸው።
ፍሊፐርስ መዋኘቱን ቀጠለና እሳተ ገሞራው ያለበት አካባቢ በደረሰ። በድንገትም እሳተ ገሞራው ፈነዳ።
ተጠንቀቅ ፍሊፐር።
ድንጋዮች ተወረወሩ። በዙሪያቸው ትልቅ ግድግዳ ፈጠረ። ሁሉም ታሰሩ።
ከጎዳኸው ካሁን በኋላ መኖር አልፈልግም።
ይህ አሳ ነባሪ እናትሽን ጎድቷታል ቤቲያ። ወርቃማ ቀንድ አለው።
የፍሊፐርስ እናት ትሆናለች። ቤቲያ የምትሰማውን ማመን አቃታት።
ፍሊፐርስ፣ ይሄ እውነት ነው? እናትህ እናቴን ገላለች? ንገረኝ።
ያዙት!
አሳ ነባሪው ከቤቲያ ጋር የነበረውን አስደሳች ትውስታ በማስታወስ አለቀሰ። እናም ጮኸ።
አዎ ልክ ነው። ያለፈው አልፏል። ፍሊፐር ንጹህ ነው።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን።
ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። አንድ ቀን ንግስቷና ሰራተኞቹ በባህር ላይ ሳሉ ለማዳ አሳ ነባሪዎች አገኙ። የፍሊፐርስ እናት ናት። በድንገት ግን ማዕበል መጣ። አሳ ነባሪውም ደንግጣ መርከቡን ጎዳችው። ውሃውም ገባ።
ውሃ ውሃ! አይ!
አሳ ነባሪው ሁሉንም ለማዳን ሞከረች፣ ነገር ግን ሁሉም ሰመጡ። ይህን አሳዛኝ ነገር ሲሰማም ንጉሱ ወደ ባህሩ ከነፈ።
ንግስት የት ናት? ይሄ ገዳይ ነው፣ ያዙት!
ፍሊፐርስም በዛ ጊዜ እናቱ ተጎድታ ስታርፍ አየ። በብቸኝነትም በሰዎች ተጠልቶ አደገ።
ሁሉም ነገር ግልጽ ሲሆን አደጋ እንደነበረ አስተዋሉ።
በራሳችን ህመም ላይ በመመርኮዝ ሌሎችን እንጎዳለን። አሳ ነባሪው አይወነጀልም። ይቅርታ፣ በእናትሽ ሐዘን ላይ ተመርኩዤ ነው በቀልን የፈለግኩት።
ፍሊፐርስ ነገሩ በመጥራቱ ተደሰተ።
ከዚህ እንውጣ።
ፍሊፐርስ፣ ድምፅህን ተጠቀም። እሳተ ገሞራው እንዲነሳሳ አድርገው።
እናም እሳተ ገሞራው ግድግዳውን አፈረሰላቸው።
ሂድ።
በሰላም ወደ ዳርቻው ተመለሱ። ፍሊፐርስም በጀግንነትና ብልሃቱ ታወቀ።
አሳ ነባሪው አዳኛችን ነው። የባህሩ ጀግና ፍሊፐርስ።
ንጉሱ አሳ ነባሪዎች እንዳይታደኑ ሕግ አወጣ። ከዛን ጊዜ ጀምሮም አሳ ነባሪዎች የሰዎች ጓደኞች ሆነው በደስታ በፍቅር ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።